ልንገራችሁ፣ አማራ የዋ ስለሆነ ማለት ነው። 17 ተማሪ አንዷ እኔ ነኝ ያገባኋት አንዷ ማለት ስም አለቅም ግን ይቅርታ።
17ቶቹ ተማሪዎች እናንተ ኦነግ ነው የወሰዳቸው? የኦሮሞ ነፃ አውጪ ግንባር የምትሉት ነው የወሰዳቸው? ንገረኝ እስኪ።
አንድ ነገር ልንገር፣ በደንብ አዳምጥ። Record አድርጊ ከፈለጋችሁ ማለት ነው። Adda Bilisummaa Oromoo የኦሮሞ ነጻነት ግንባር እና ሸኔ በደንብ ይለያያል። አዳምጥ። Adda Bilisummaa Oromoo አሰለጠነን፣ እኛም መጀመሪያ አሰለጠነን እና ከዛ መከላከያ አባውን ሲመታ እኛ በቀበሌያችን ቀረን፣ ሰልጥነናል፣ በቀበሌያችን ቀረን። ከዛ የቀበሌና የወረዳዎች እኛን አደራጅቶ መሳሪያ ሰጥቶ ሸኔ የሚል ስም ለእኛ ሰጡ። እኛ ከዛ አባው ጋር መዋጋት ጀምረን ነበረ። ከዛ አባው ጋር contact ካረጉንና አንድ ሆን ለመጀመሪያ ጊዜ 24 ባንክ ቤት በኦሮሚያ ክልል ቄለም ወለጋ ብቻ ዘርፈናል። ከዛ መሳሪያ አልሰጡን ሲሉ እንደገና እነ ሽመልስ አብዲሳ መሳሪያ አልሰጡ ሲሉ ወደ አባኦ ገባንና ለመተዳደሪያ ተማሪዎቹን ደምቢዶሎ፣ እነሱ የመንደር 6 ልጅ ናቸው። ደምቢዶሎ መቻራ የምትባል ቀበሌ አለፍ ብሎ መንደር 6 ይባላል። ሁላቸውም የዛ ሀገር ልጆች ናቸው። ደምቢዶሎ አፍነን ወደ ጊዳሚ መስመር ወሰን አሉ። ታየ ደንዳ መጥቶ ጎብኝቷል እኮ ታየ ደንዳ የደምቢዶሎ ከንቲባ ራሱ አንዷን ድንግልና የወሰደው የደምቢዶሎ ከንቲባ ነው። ታውቂያለሽ? በቃ እዛ አካባቢ አሁን እኛ ጊዳሜ በጊዳሜ ተቆጣጥረናል። ጊዳሜ፣ ደምቢዶሎ፣ ማን ነው ደግሞ አይራ፣ ጉሊሶ፣ አለም ተፈሪ ምናምን በእኛ እጅ ስር ነው ያለው። ጠሳ የአማራ ሚሊሻ ነው። እሱንም እየመታ ነው። መሳሪያ የለም አሁን ቀምተናል። እና አብዱ አሁን
የወለጋው አንድ ነገር ልንገርህ፣ ከደምቢደሎ አልፈው ወደ ሙጊ አካባቢ ሙጊ የሚባል ሀገር አለ ካስታወስክ፣ ወደ ገምቤላ መስመር ወደ መቻራ።
ሙጊ የኛ ሰፈር ነች። ሙጊ የኛ ነች። ሙጊ ኦሮሞ ነው ያለበት። ሙጊ ኦሮሞ ብቻ እዛ ነው ያለ። ደምቢዶሎ አማራ ነው እኮ፣ ደምቢዶሎ እኮ አማራ ነው። እናታቸውን እና እቃቸውን ነው ባለን የራያ ሰው ናቸው ደግሞ እዛ ያሉት የራያ ናቸው፣ መጥፎ ናቸው፣ ተኳሽ ናቸው እንዳሉ።
ቆይ ቆይ ስማ ልንገርህ፣ ራያ ገላኖ እና አታይ ወልገይ ጉድና አልፈ ደግሞ ወደዛ መቻራ ከመቻራ ከደምቢዶሎ አልፈ ማለት ነው። እኔ ከዚያ ነው።
እናታቸውን እነሱ 50 50 50 ሰው ነው የገደሉብን። እነሱ አሁን በቦምብ ነው የምናጠፋው። አሁን ተዘጋጅተናል። ከበባ ውስጥ ናቸው። መንደር 20 ምናምን በእኛ ቁጥጥር ስር ነው ያለው። መቻራ ሙሉ በሙሉ ከተማዋ ስትቀር መንደር 9 ምናምን የሚባል ቦታ አለ። ማን ነው አንፊሎ የሚባል ቦታ አለ። ደግሞ አለፍ አንድ 50 ኪሎ ሜትር ሄደህ አይራ ጊምቢ ምናምን።
ሸኔ ነው እኮ፣ ሸኔ ነን እኮ እያሉ እኮ እያመጡ እኮ ነው። ሸኔ ነን ነው የሚሉት። እኔ ምን
የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ብሞት ጸጸት እንዳይኖርብኝ እችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። Hin danda'u እችን ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም። እኔ ስለምናቅ ነው የምንናገረው፣ ስለምናቅ ነው የምንናገረው። የሰው ነፍስ ያንገበግበናል። ቋቅ ብሎናል፣ ቋቅ ብሎናል። መግለጫ ሰልችቶናል። የሀዘን መግለጫ ቋቅ ብሎናል። እኛ አንፈልግም። የሀዘን መግለጫ ዱካር ማሳመሪያ ልንሆን አይደለም ወደ ኢትዮጵያ የመጣ ነው። ንጹሐንን ከግድያና ከስርቆት ለማትረፍ ነው ወደዚች ሀገር የመጣ ነው። ማንንም ለማጀግነን ማንንም ለማጥፋት አይደለም። በፍጹም። የብሔር ብሔረሰብ እልቂቶችን ሁሉ ተተምኖ calculate ተደርጎ ተቀምሞ እየተሰራጨ ያለ ከኦሮሚያ ክልል ፕሬዝዳንት ጽሕፈት ቤትና ከኦሮሚያ ክልል ብልጽግና ቢሮ ነው እየተሰራጨ ያለው። እዛ ላይ ያሉ አመራርና አካሄዶቹ ሁሉ ስር ነቀል ለውጥ ከነ ካቢኔው እንዲህ ካልተገለበጡ በቀር መቼም ሞት አይቆምም። ቃሌን ለምድር ለሰማይ።
ራሳቸው ገለው፣ ራሳቸው ፎቶግራፍ አንስተው ለኛ ለቀው ራሳቸው መልሰው ሰልፍ ይጠሩናል። የገዳይ ክፉ እየገደለ ፎቶ እያነሳ ሟች ራሱ እንዴት ፎቶ ሊያነሳ ይችላል? አስቡት። እየሞተ መግቢያ እያጣ በየመንደሩ ልጆቹን፣ ቀየውን፣ ሰብሉን፣ ንብረቱን መሰብሰብ በማይችልበት፣ ሰብአዊ ፍጡርነቱን ሊያድን በማይችልበት ሁኔታ ውስጥ ማን ራሱን ፎቶግራፍ ያነሳል? ማን ራሱን ቪዲዮ ያነሳል? ገዳይ ካላነሳ ነው። ወያኔ ታዛችን በረንዳችን ድረስ መጥቶ ደፈረን። በዋነኛው ጠላት ላይ እንመስረት ብለን ከቂጣችን የሚወጉንን ትተን በዋነኛው ጠላት ላይ ተረባርበናል። የጅብ አካሄድ ሄደናል። ጎበዝ፣ ጅብ ጎን ለጎን ነው አለም ሄደው። አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል። እኔ ዝም ብዬ ሳይ ለራሴ ለመጎረር አይደለም። የአማራ አመራር እንደ ድግስ ፊኛ ድንገት አብጦ በሙቀት የሚፈነዳ ሳይሆን በአለት ላይ የተተከልን ስለ ሕዝብ የጸናን ሰዎች ስለሆንን እንጂ ይሄን እሳት ጠላቶቻችን ቢሸከሙት ኖሮ፣ እነሱ ቢሆኑ ኖሮ ይሄ እሳት የወረደባቸው እንደ ፍልፈል በፍጥነት ነበር የሚጠፉት። እኛ ግን ጽኑ ስለነበርን በድንገት አብበን በድንገት አፍርተን አላጠፋንም። ይሄ የመጣው የአባቶቻችንን ጥበብ፣ የአባቶቻችንን ብልሃት፣ የአባቶቻችንን ትዕግስት፣ ባህል፣ ወግ በሚገባ ሰንቀን በመስራታችን ነው። እኛ እኮ የአማራ ክልል አመራር በቤተ መንግስት ነገር አብጦ ሄዶ ለለውጥ ሲል በቤተ መንግስት ውስጥ ሰው እርስ በርሱ ተጋድሏል። የቅርብ ጊዜ ትዝታ ነው፣ የሩቅ ጊዜ ትዝታ አይደለም። የችግር መፍቻችን ሁሉ መነጋገር ሳይሆን ጡንቻ የሆነባት ሀገር፣ ሰውም እንስሳቷም ስለ ምግብ የሚያስብበት የምግብ ሰቀቀን ያለባት ሀገር፣ ለምጣዱ ሲባል አይጧ ትለፍ፣ አይጧን እመታለሁ ብለህ ምጣድክን ከመስበር የዘላለም መጋገሪያህን ከማጣት እሷ እስክታልፍ መታገስ ነው የሚያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳያቸው ገብተው ይሆናል እንጂ መዘን እናወጣቸዋለን። ብዙ የሚከብድ አይደለም፣ ለፉከራ አይደለም ነገራችሁ ነው። ጽንፈኛው በብሔር እሳት አቃጠለን፣ በሃይማኖት እሳት አቃጠለን ማለት መንግስትን ስታማ እንኳን ሳትተማመን በገዛ ሀገርህ ላይ ድምፅህን ስለምትሰጠው መንግስት፣ ይመራኛል ስለምትምለው መንግስት እንኳን ለማማት አስበህ ለመናገር እንኳን ለፍርድ አይመችም። በብጥብጥ ውስጥ እገሌ ኢመደበኛ ነው እንምታው እንሰረው ብንል በጣም ውጥንቅጥ ነበር የሚወጣው። አሁን ህዝቡ የፈረደውን አይነት ፍርድ አናገኝም ነበር። አሁን ህዝቡን የፈረደውን አይነት ፍርድ ማግኘት የቻልነው እውነተኛ ስራ ስለሰራን ብቻ ሳይሆን በእውነተኛ ጊዜ ስለሰራ ነው። ጊዜ መርጠን በጥበብ ስለመራ ነው። እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተን ነው አይደለም። ጉልበት አንተን አይደለም። ጥፋት እየጠፋ እንደሆን ሳናቀርተን አይደለም። ራሳቸው አቅደው አስገድለውን ራሳቸው የራሳችንን ሞት ያሳዩናል። አሳይተውን ሰልፍ ውጡ ይሉናል። መልሰው ሊገሉን ከህዝባችን ጋር ያጣሉናል። ስለ ሞቱ ወገኖቻችን ሰልፍ እንውጣ ይለናል። የዋሁ ህዝባችን ትክክል ነው። መልሶ እንዲሞት ሌላ ድግስ ደግሰው ነው ግን ሰልፍ የሚያስወጡት። በውስጡ ቦምብ አስታጥቀው ህዝባችንን ተው፣ ሐዘኑ ሐዘናችን ነው፣ ሐዘኑ መራር ነው፣ እጅግ አስቀያሚ ነው። ግን ታገስ፣ ሰልፍ አይፈታውም ብለን ከህዝባችን ጋር እንታገላለን። እዚህ ከነሱ ቅስቀሳ ጋር እንታገላለን እና ሁሉም ነገር በእኛ ጥንካሬ በእኛ መራር ጽዋን እየተጋትን የነገን ንጋት እያየን ስለሄድን እንጂ ተራ ውጤት አይደለም ያመጣ ነው። ተራ ሰላም ማስከበር አይደለም። በማዕበል ውስጥ ያለችን መርከብ ማዕበሉ ሲያናውጣት ካፕቴኗ ቦታውን እንዳይዝ ሲደረግ ካፕቴኑ ቦታውን ይዞ ማዕበሉን እንዲያልፍ፣ ማዕበሉን እንዲገስጽ፣ መርከቧንም ወደምትፈልገው አቅጣጫ ወስዶ መልህቋን እንድትይዝ ሊያደርግ እንደሚችል በማዕበል ውስጥ ብርሃንን ማየት የቻለ ካፕቴን ነን እናንተና እኔ። እኛ ያልተጣደብን እሳት አልነበረም። ይሄን እሳት የምናበርድበት መንገድ ትዕግስት ይኑረው፣ እንስከን ብለን በሰከነ መንገድ የሐሰት ፕሮፓጋንዳው ሰው ማሰር ከብዶን እኮ አይደለም። አማራ እንዳይመስላችሁ። ስለ አማራ አዝኖ የሚጽፈው፣ በፌስቡክ የሚታየው፣ በማህበራዊ ሚዲያ የሚታየው እርስ በርሳችን ያባላናል። እደግመዋለሁ። አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻዋን እስትንፋስ ለመተንፈስ ሲያቃትት ከነበረ ሰው አላግባብ ቀምቶ ነው። በሞት አፋፍ ላይ ያለን ሰው ገሎ ነው የቀማው። እናውቃለን። እነኛ ሟቾች ሳይቆጩን ቀርቶ አይደለም። የውስጥም የውጭም ጦርነት ይፈለግብን ስለነበረ ታግሰን ያለፍነው